ሰው ማንም ረዳት አይኖረውም የዛኔ ብሎ ተናገረ። እና ይሄ ነው። እሺ።
እሺ፣ በጣም ነው የማመሰግነው። ቀጣይ ስመጣ ለምን እንደሚሆን ግልጽ ነው እና በጣም የነገ ሰው ይበለን። አመሰግናለሁ። እሱ
አይሚ፣ ምናልባት አንድ ነገር ከዚህ ጋር በተጨማሪ ከውሻ ጋር ተያይዞ የትኛውም አውሮፓ አሜሪካም ስትኖሪ ውሻን ካላስከተብሽ፣ ክትባት vaccine ካልወሰደ እንደ ማንኛውም pet በሽታ ያስተላልፋል ተብሎ ይታሰባል አይደለም? ስለዚህ ሁልጊዜም ክትባቱን መጠበቅ አለበት ብሎ ነው modern science።
ሰላም አለይኩም።
የሚያደርጉት። አለይኩም ሰላም። ቆይ አንዴ ያሱ። ስለዚህ አንዱ ነገር ከዛ ከልጋጉ ጋር ተያይዞ rabies የሚባል ቫይረስ አለ። መጣ አይመከርም። ዝም ብሎ ይሄ astray የሆነ ወይም ደግሞ ዝም ብሎ ዘላን ውሻ ቤትሽ አታስገቢም አይደል? ከዛም ጋር ይያያዛል። በሽታ እንዳይተላለፍ እያንዳንዷ ነገር modern science backup ያለው ነው ራሱ። እነዚህ ሀዲሶቹን በቀናነት ከታየ ኢስላም ከለከለ ከምን ጋር ይያያዛል የሚለውን እዚህ ጋር ልታገኙ ትችላለሽ። ለሀጩ እና ከፈሳሽ የሚወጣው ፈሳሽ ማለት ነው። Normally ውሻ ይሄ wild ከሆኑ እንስሳቶች ጋር የመገናኘት tendency አለው። ወደ ጫካ ይሄዳል። እዛ ሄዶ ከ natural host ከሆኑት የ rabies ቫይረስ ከእነሱ ጋር ሊገናኝ ይችላል። ያን ይዞ መጥቶ በሽታው ከያዘው የእብድ ውሻ በሽታ ይባላል በተለምዶ ካየሽ። 100% ደግሞ killer ነው ቫይረሱ ማለት ነው፣ ለውሻውም ለሰው ልጅም ማለት ነው። ስለዚህ ከዛ ጋር ተያይዞ ጥንቃቄም አለው እንጂ ውሻን ለአደን እንጠቀመዋለን። አደን ለማደን፣ ለጥበቃ፣ ቤትን ለመጠበቅ as a guardian ልናሳድገው እንችላለን። ሁለተኛ ደግሞ ሰብልን ለመጠበቅ እርሻ ቦታ ማለት ነው። የሚከለከለው አሁን modern science ታውቂያለሽ፣ ይሄ በ modern ይሄ አውሮፓና ምናምን ውሻን to the extent intimate ሁሉ ያደርጉታል አይደለ? በጣም በሚያስጠላ ሁኔታ ይህን ታውቂያለሽ። ካናዳ ውስጥ ውሻ እንድናገባ ይፈቀድልን የሚል movement አለ። እንደዚህ አይነት በጣም ጸያፍ ነገር የሚሰሩ አሉ እና አልጋሽ ላይ ምናምን ቤትሽ ውስጥ ምናምን ያለው ነገር በኢስላም ክልክል ነው። እነዚህ ከሶስት ነገሮች ውጪ በዑለማዎች መካከልም ኺላፍ አለ። ቤት ማሳደግ ምናምን የሚባለው ነገር ራሱ ማለት ነው። ከሶስቱ ምክንያቱ አንድ ለአደን አሁን ለምሳሌ ለትልልቅ ወንጀለኞችን ምርመራ እንትኑ ታውቂያለሽ፣ olfactory nerve በጣም sharp ነው 100% እና ይሄ ለ criminal እንትን ራሱ ይጠቀሙታል። Best እነዚህ ነገሮች በኢስላም ራሱ ድጋፍ አላቸው።
ይጠቀሙታል።
ውሻውን ለምሳሌ ለአደን ልከሽው በአላህ ስም ብለሽ ከላክሽው ያንን ውሻና ከያዘ የያዘው ነገር ሐላል ነው ለኛ፣ እንበላለን። ከዛ ውጭ ግን ይሄ በአውሮፓውያኖች አሜሪካኖች ውስጥ ያለው እጅግ በጣም ጸያፍ በሆነ ክርስትናውም basically ያንን እንትን አይልም።
ቤተክርስቲያን እንዲገባ አይፈቀድም።
Yeah፣ እና ያንንም ብታየው ጥሩ ነው።
Yeah፣ እኔ አሁን እኔ የምኖረው ውጪ ነው እና እንደዚህ አንተ ባልከው ልክ ብዙ ነገሮች እንዴት ነው ከሰው በላይ ተንከባክበው ነው የሚይዙት የውጭ ዓለም ላይ ማለት ነው። እኔም ያለሁበት ጋር እንደዛ ነው እና ይሄ ያን ያክል የማይሆን ነገር የሚነኩበት እድል በጣም ጠባብ ነው። አንተ walk ይዘህ በምትወጣባቸው time ላይ ነው ሌላ ነገሮችን እንኳን እንዴት ነው አጸያፊ የሚባሉት ነገሮች እንኳን ከነኩ የሚሆነው እና ከመጸለያ ቦታ ላይ ካራቅነው እና በቃ just እዛ ቤት ውስጥ ብቻ እንዲሆን ካደረግነው፣ መጸለያ ቦታ ካላደረስነው፣ የምንጸልይበት የራሳችን የሆነ ክፍል ካለን እና በዛ ችግር አለው እዛ አካባቢ ካልደረሰ።
በእሱ ጉዳይ ዑለማዎች ጋር ኺላፍ አለ። እሱ በደንብ እሱን explain የምታደርግላት ደስ ይለኛል። ይሄ keep ማድረግ ከነዚህ ከሶስቱ በሸሪያ የተፈቀዱ አሉ አይደለም? ከሶስቱ ውጭ ባለው አሁን እዚህ አሜሪካ ውስጥ እሱ ምን አለ መሰለህ፣ ውሻ ይሸጣል ታውቃለህ? ውሻ ይሸጣል፣ እንደ pet ያሳድጉታል ቤት ውስጥ ምናምን። እነዚህ በጣም
ከሰው በላይ ነው። አሁን እዚህ አሜሪካ ምትል ሁለተኛ ላይ ነው የሚቀመጠው ከሴት በኋላ። ትልቅ መብት ያላቸው ውሾች ናቸው። ለብዙ አገልግሎትም ይውላሉ እና ደግሞ በጣም ታማኝነታቸው ከዛም ከብዙም አንጻር የሆነ የሰው ባህሪ የሚመስል ነገር አላቸው እና እኔ ደግሞ በጣም ነው ውሻ የምወደው።
እሺ፣ ውሻን መንከባከብ በእስልምና ቤት ውስጥ መስገጃ ቦታ ውስጥ ምናምን እንደዚህ እንዳልሽው እንደዚያ ቦታ ላይ እስካልገቡ ድረስ ውጭ ላይ ለምሳሌ ግቢ ውስጥ አለ የራሱ የሆነ class ተሰርቶለት እዚያ ውስጥ የምትሰግዱበት ቦታ እስካልተቀላቀለ ድረስ ችግር የለውም። እስልምና ለሶስት ዓላማ ውሻን መንከባከብን ይፈቅዳል፣ ችግር የለውም። አንደኛ እንዳልሽው አሁን ለጥበቃ አገልግሎት ይውላል። ውሻ ለጥበቃ አገልግሎት ይቻላል። ሁለተኛ እንስሳት እንዲጠብቁላችሁ፣ ቤት እንዲጠብቅ ሊሆን ይችላል፣ እንስሳት ሊሆን ይችላል፣ ምንም ነገር እንዲጠብቅ ማድረግ ትችላላችሁ ለዚህ ዓላማ ከሆነ። ሶስተኛ አደን፣ ለአደን ይውላል፣ ለአደን ይውላል። አላህ በቁርአን ላይ ይህን ቃል በቃል ሁሉ ፈቅዷል። مكلبين تعلمونهن مما علمكم الله አለ። فكلوا مما أمسكن عليكم واذكروا اسم الله عليه ይላል። አላህ ካሳወቃቸው እውቀት የምታሳውቋቸው አለ። እውቀት እንደሚይዝና ውሻ እናንተ ባስተማራችሁበት መንገድ እንደሚሄድ ራሱ አላህ በቁርአን ላይ ገልጾታል። ገብቶሻል? እርሱ የያዘላችሁንም ቢስሚላህ ብላችሁ አርዳችሁ ብሉ እያለ ይናገራል። ውሻ ቢይዘው ራሱ ማለት ነው። ያንን ቢስሚላህ ብላችሁ ልካችሁት በአላህ ስም ብላችሁ ከዚያ ውሻ አድኖ ይዞ የመጣውን አርዳችሁ መብላት ለእናንተ ይፈቀዳል ይላል። ስለዚህ ምን ታደርጋላችሁ? ቤታችሁ ውስጥ መስገጃ ቦታ ላይ መግባት የለበትም። ልጋቡ ይሄ ለሀጩ ስለሚነጅስ የዛኔ ለሶላት ብቁ አይሆንም ያ ቦታ። ነገር ግን ውጭ ላይ የራሱ የሆነ class አበጅታችሁለት ከእናንተ ጋር መስገጃ ቦታቸው እንዳይቀላቀል አድርጋችሁ የዛኔ እሱን ለአደንነት መጠቀም ለማሳደግ ለዚህ ዓላማ ከሆነ ችግር የለውም።
አይ በጣም አሪፍ። እሺ፣ make sense, it's fair enough. Thank you በጣም እሱ ፈጣሪ ያክብረልኝ።
እሺ፣
እና comment ላይ በጣም አመሰግናለሁ።